ቦታ መንጎጃ እንደ ልብ።
አብዬ እባክሽ ይቅርታ አድርጊልኝ። አብዬ እባክሽ ተለመኝ።
ኧረ እትዬ ምን እያደረጉ ነው?
እኔ ለአንቺ ክፉ ሰው ነው የምችለው። ምናሴ ግን ጥሩ ወንድምሽ ነው።
እትዬ እባክዎትን ከእግሬ ላይ ይነሱ።
እሺ ከነምሽኝ አልነሳም።
እትዬ እንዴት ነው እሺ ማለትም አልችለው። ምናሴ እኮ ለእኔም ወንድሜ ነው። አዎ እትዬ ተነሱ።
በጣም አመሰግናለሁ።
እኔ እኮ እርሶን ፈርቼ እንጂ ባላክመው እንኳን ቢያንስ ሊየው ብዬ ልመጣ ነበር።
ሀና በቃ ምንም አትበይ፣ እንሂድ።
እሺ እንሂድ። ሰላምዬ ግን ጥሩ አላደረግሽም።
እንዴት?
ብትደውይልኝ እኮ ነው ይመጣ ነበር። እትዬ እዚህ ድረስ መልፋት አይጠበቅባቸውም ነበር።
እኔ እኮ ውሰጂኝ ስትለኝ መደወል የሚለው ሀሳብ በፍጹም አልመጣልኝም ነበር።
በቃ እንሂድ።
ቆይ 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 ቆይ፣ ዝም ብሎማ መሄድ አይቻልም። የትና ወዴት እንደምትሄዱ ማወቅ አለብኝ።
ለምን ሲባል?
Father አደራ ብሎኝ ነው የሄዱት። ስለዚህ ወዴት እንደምትወስዷት ማወቅ አለብኝ።
አባትሽ የት ሄደው ነው?
ደሴ ደርሼ ልምጣ ብሎ እኮ ዛሬ ጠዋት ሄደ።
በደንብ ተሻላቸው ማለት ነው?
አዎ ሙሉ ለሙሉ ድኗል። እድሜ ለእርሱ እትዬ።
አሁን አሁን ነገሩ ገባኝ። አንቺ ማለት ፋዘርዬን አሳክማለሁ ምናምን ብለሽ መሀል መንገድ ከደረስሽ በኋላ ላሽ ያልሽ ሆነሽ አይደል?
አሴር ተው እንጂ ምን እያልክ ነው?
እውነቱን ነው። አዎ እሷ ናት።
ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ ፋዘርዬ።
አሴር ለምን አታርፍም?
የምሬን ነው። ማንም ሰው ብቻውን ሙሉ ሊሆን አይችልም። መቼና ምን ሰዓት እንደሚያስፈልገን ስለማናቅ መጥፎ ነገር ማድረግ የለብንም።
እንዴ አሴር ምን ሆነሃል? በቃ ዝም በል።
ሀኒዬ ተይው፣ ይናገር አትቆጩ።
መጣላት አለና ሚስጥር አትናገር፣ መታረቅ አለና መጥፎ አትናገር ይላሉ father። ይኸውልሽ father የኔ የሰራሽባቸው foul እኔ ላይ ደርሳለሽ አላሰብሽም ነበር፣ ግን ፈጣሪ በጥበብ የሚወዱትን ሰው ስቃይ አሳይቶሻል።
እሱ እብድ ነው እትዬ አይስሙት። እኛ እንሂድ።
ለማንኛውም ግን ልጅሽ የአራድዬ ልጅ ነው፣ በቶሎ ይድናል።
እኛ እንሂድ፣ በቃ እንሂድ።
ሜላትን ሀና ግርጋ ወድቃ ልጄን አድንልኝ፣ ምላሴን አድንልኝ፣ ምላሴን አድኝልኝ እያለች እግሯ ላይ ተደፍታለች። መስፍኔ ደግሞ መጀመሪያም ለምኗት ነበረ። ልጄ ሀናን ማዳን ከቻለች በሀና እጅ ሚድር ከሆነ ከዚህም በፊት ስለዳነ የልጄ ብዬ ምንም ነገር አድርጋለሁ፣ ስለዚህ ሀናን አመጣታለሁ ብሎ በሚል ሰዓት ሜላት አይሆንም፣ አታመጣትም፣ ያቺ ልጅ እግሯ ረግጣ እኔ ቤት አትመጣም፣ ልጄን ይድናል፣ ምላሴን ይድናል እያለች ነበረ እምቢ ያለችው። ሀሴትም እንደዛው አይ እኔ ሀና ሄጄ አመጣታለሁ ያኔ ለባብሳ ምናምን ስትወጣ ወዴት ነው ስትላት ሀናን ላመጣት ነው። ሀናን አታመጫትም፣ ሀናን እዚህ አትመጣም፣ ልትመጣምም አትችልም። የሀናን አይን ማየትም መምጣትም አልፈልግም አለች ማለት ነው ስትል እንግዲህ አንቺን እጅሽን አጣጥፈሽ ቁጭ ብለሽ እኔን እጄን አጣጥፌ ቁጭ ማለት አልችልም። ስለዚህ ወንድሜን መዳን ካለበት መዳን ስለሚችል በሷ እጅ ሀናንን ኬትም ኬትም ፈልጌ አመጣታለሁ ብላ ነበረ። ከዛ በኋላ ደግሞ ወደ ቤት ስትሄድ አጣቻት። ስታጣት መታ እንኳን ደስ አለሽ፣ ያሰብሽውን አልተሳካም፣ ስላልተሳካ ይኸው ሀናንም አጥቻታለሁ አለቻት። ስትላት ከዛ ሀናን አይደለም የምታድነው ፈጣሪው ነው የሚያድነው። ስለዚህ ሌላ ዶክተር አመጣለሁ፣ ሌላ ዶክተር ያየዋል ስትላት ሌላ ዶክተር ብታመጭም ያንቺ ዶክተር አይቶ ሚሄድና አንድም ቀን ምላሴን ያንቺ የምታመጫቸው ዶክተር አክሞት የዳነ ዶክተር የለም፣ ዝም ብለሽ ነው የምትለፊው አለቻት ማለት ነው። ከዛ ወደ ምላሴ ወደ ክፍሏ ሄዳ ሻንጣዋን አስቀምጣ አሴ ወደ ምላሴን ክፍል ሄዳ ወንድሜ በቃ እንደዚህ ሆነ ቀረህ አለችና አጠገቡን ቁጭ አለች ማለት ነው። ከዛ ትንሽ እንደቆየች ወደ ክፍሏን ስትሄድ ሜላትን መታ የሀናን ቤት አሳይኝ አለቻት። በጣም ሲጨንቃት ማለት ነው። ለምን ምን ፈለግሽ? ምን ልታደርጊያት ስትል አይ ምንም ላደርጋት አይደለም ሄጄ እግሯን ስር ወድቄ ምላሴን እንድታክምልኝ ላደርጋት ነው ስትል አይ በጤናሽማ አይደለም አሁን በአሁን ምን ቀያየረሽ ስትላት አይ ምንም የቀያየረኝ ነገር የለም እውነትም ሀና ካልመጣች ምላሴ መዳን የለበትም፣ መዳን አይችልም። ስለዚህ የግዴታ ወደ ቤቷ ሄጄ እግሯ ላይ ወድቄ ለምኛት እንድታክመው አደርጋለሁ አለች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት ሰላምና እዝነት ርህራሄን አይለያችሁ እያልኩኝ ክርስቲያን ወገኖቼን ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት የሆናዊ ክፍል 56 ይዤላችሁ መጥቻለሁ። እንግዲህ የሀኒን አባት ወደ አገራቸው ገብተዋል። ታክሞ ድነው ነበረ። እንግዲህ ሸኟቸው ወደ አገራቸው ማለት ነው። ምላሴና አንቾ ሀኒዬን ሸኟቸው። ሀሴት ደግሞ ወደ ሀናን ፍለጋ ስትሄድ ሀናን ደግሞ የለችም፣ ትኬት ልታመጣ ሄዳለች ብሏት ነበረ። እንግዲህ ወደ ቤት ተመልሳ ሄዳለች። ተመልሳን ከሄደች በኋላ ሜላትን እንግዲህ ይኸው ሀና ላመጣ ሄጄ ነበረ አላገኘኋትም አለቻት። ስትላት ሀናን እንኳንም አላገኘሻትም፣ ሌላ ዶክተር አምጥቼ አይቶት ነበረ ግን ትንሽ ቆይቶ ይነቃል ብሎኛል አለቻት። ስትላት አንቺ ብታመጫቸው ዶክተሮቹ ዝም ብሎ አይቶ ወይም ደግሞ እንትን ብሎ ይወጣሉ እንጂ አንድ ቀን ምላሴን አክሞት አድነዎትም አላቅም አለቻት። ስትላት ታይ እንደዚህ አትበይ፣ ምን የሆንሽ ነው ስትላት ምንም የሆንኩኝ አይደለም፣ እንኳን ደስ አለሽ ይኸው ሀናን አጣኋት ምናምን ብላ አለቻት ማለት ነው። ከዛ ትንሽ ከቆየች በኋላ ወደ ክፍሏን ገብታ ሻንጣዋን አስቀምጣ ወደ ምላሴን ክፍል ስትገባ ምንም የነቃም ነገር የለም፣ ምንም ነገር የለም። ከዛ ቁጭ አለች አጠገቡ። ትንሽ እንደቆየች ወደ ክፍሏን ስትሄድ እንግዲህ ሜላትም ደግሞ ወደ ሀሴት ክፍል ሄደች። ከሄደች በኋላ ደግሞ ሀናን ቤት አሳየኝ። ለምን ምን ልታደርጊያት? ለምንስ ሀናን ቤት ማሳየሽ? እግሯ ላይ ወድቄ እስካሁን ድረስ እንግዲህ ምላሴን ስጠብቀው ምንም ነገር የነቃ ነገር የለም። እግሯ ላይ ወድቄ እለምናታለሁኝ፣ ልታድንልኝ እፈልጋለሁ። ስለዚህ ወደ ቤቷን ውሰጅኝ ስትል እንዴ የቀለድሽ ነው እንዴ? አሁንም በአሁንም ተቀያየርሽ እንዴ አለቻት ሀሴት። ስትላት ሜላት ደግሞ አዎ እንደዚህ ሆኖ ማየት አልፈልግም፣ ስለዚህ ወደ ሀኒ ቤት ውሰጅኝ አለቻት። ከዛ እሷም ደግሞ እሺ ችግር የለም ግን የሆነ ነገር ልታደርጊ አይደለም ስትላት አይ አለች። ከዛ ሄዳ እግሯ ላይ ወድቃ ሀኒ እግሯ ላይ ወድቃ ምላሴ እንዳታክምላት ስጠይቃት ምላሴ እኮ የአንቺ ብቻ ሳይሆን የኔም ወንድሜ ነው። ስለዚህ ሰላም ምደውልልኝ ነገር እየጠበኩኝ ነበረ እንጂ መጥቼ ለማየት እርሶን ፈርቼ ነው አለቻት። ስትላት እሺ በቃ አሁን ተዩና እንሂድ አለቻት ማለት ነው። አሴ ደግሞ እንዴ የት ነው የምትወስዷት? እኔ እኮ የአባቷን አደራ አለብኝ እና የት እንደምትወስዳት ግዴታ መናገር አለባችሁ ስትል ሀሴት ደግሞ ለምን እንናገርሃለን ስትለው አይ ግዴታ የት እንደምትሄድ ማውራት መናገር አለባችሁ፣ ዝም ብላችሁ ይዛችሁ መውጣት አትችሉም ስትለው አይ ከዛ ሜላትን ደግሞ እንትን አለች፣ አፈረች ማለት ነው። ስታፍር ደግሞ አሁን ገባኝ እናትሽ ናት እንዴ ሲላት፣ አዎ አሁን ገባኝ፣ በዛ ሰዓት ጋሼን ሊታከሙበት ብር እሰጣለሁ ብለሽ መንገድ ላይ እንትን ያልሽን ልጅ ሴት ነሽ። ዞሮ ዞሮ እኮ ሰው ምንም ነገር የሚደርስበት ነገር አይመስልም። ሁሉም ሰው እኮ አለ ሰው አይኖርም። እስከሚደርስበት ድረስ ሁሉም ሰው ጨካኝ ይሆናል። ማናችንም አለ ሰው አንሆንም ወይም ደግሞ እንትን አንልም አላት ማለት ነው። ሲላት ሀሴት ደግሞ ንገራት ንገራት አለችው ማለት ነው። ሀኒ ደግሞ ኧረ ተው ምላሴ ዝም በል ለምንድን ነው እንደዛ የምትለው? አይ ጋሼ እኮ ብዙ ነገር አስተምረው ነው የሄዱት።
አላት ማለት ነው። ሲላት እሺ አሁን ሌላው ነገር ይቅርና ሀኒዬ ማለት ነው ሌላ ነገር ይቅርና ምላሴ ጋር እንሂድ ቶሎ በሉ ምናምን ብላ ሄደች። እንግዲህ ወደ ቤት ስትሄድ ደግሞ የተፈጠረ አየቹ። ያው ሐኪምም አይደለችም አየቹ። ካየቹ በኋላ ደግሞ የሆነ ወረቀት ጽፋ ይሄኛው መድኃኒት ይዘሽ ነይ አለቻት። ሰላም ይሄኛው መድኃኒት ይዘሽ ነይ አለቻት። ስትላት ሰላም ደግሞ የትኛውን ፋርማሲ ያገኘዋለሁ ስትላት፣ አዎ የትኛውን ፋርማሲ ታገኘዋለሽ አለቻት። ቶሎ በይ ይዘሽ ነይ ስትላት፣ እሺ አባዬ ብር ስጠኝ። ስንት ብር ነው? 950 900 ምናምን ብር ነው። ብቻ ሄደሽ ቶሎ ብለሽ ነይ አለቻት። እኔ ደግሞ ውሃ ላሙቅ አለች ሀኒዬ። እንዴ አንቺማ አታሞቂም ውሃም ያስፈልጋል አለች ሜላት። አዎ ያስፈልጋል። እሺ ሄጂ ላሞቅ ስትል አይ መስፍኔ ደግሞ አይ አንቺ ቁጭ በይ እሱ ጋር እርግብ ሄደሽ ውሃ ሙቀሽ ነይ። እንዴ እኔ እኮ ሰራተኛ አይደለሁም ሰራተኛ እሷ ናት ስትል ሜላት ደግሞ አሁን እንደዚህ ይባላል በዚህ ሰዓት አለቻት። ስትላት እሷም ደግሞ እሺ እማዬ በቃ አሞቃለሁ አለችና ወደ ማድ ቤትዋን ሄደች ማለት ነው። አንቾና ጓደኛውን የሀኒን ወንድም እንግዲህ ፎቶ የወሰደ ወይም ደግሞ እንትን ያለ ተሰርቆ የተሰጠው ልጅ የተከታተሉት ነበረና አጋጣሚ ሆነና የተረዋወጡ ምንም ባላሰቡት መንገድ አንድ መኪና መጥቶ እንግዲህ የልጁን ተኩሶበታል። ያው ባዩሽ የላከችው ሰው ነው የተኮሰበት። እነዚህ ልጆች እስር ቤት ይግቡ አይግቡ አልታወቀም ማለት ነው። እንግዲህ የተከታተሉት ነበር የተለዋወጡ ምናምን የተከታተሉት በነበረ ሰዓት ነው። ምንም ይገጥመናል ብለው ሳይሉ በአጋጣሚ መጥቶ መኪናውን የልጁን ተኩሶ ገሎታል። እነሱም ደግሞ የሮጡ አላስቻላቸውም እና ሊያነሱት የሮጡ ሲመጡ ተተኩሶበታል። ከዛ በኋላ እነሱም ራቅ መሮጥ ጀመሩ። አንዱን ደግሞ አንተ ወደ ከርቸሌ ልታስገባን ነው ወይ ቶሎ በል ምናምን ሩጥ ሲለው እንዴ እንደዚህ ትተኑ ነው እንዴ የምንሄደው? ታዳ እኛማ ከያዝኑ ወይም ደግሞ ካነሳኑ በኋላ በኋላ ፖሊሶቹ ይመጡብናል እንሩጥ ብሎ ሮጡ ማለት ነው። ሮጡ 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 እና ምላሴም ደግሞ ሀኒዬን ከንትን ካለች ከሄደች ወይም ደግሞ ሀኒዬን ሄዳ አይታዋለች። ደህና እንዳያችሁ መድኃኒቱ መቶ እንግዲህ እንትን ስትለው ይነቃል ብዬ አስባለሁ። እንደተባለው እውነትም ከዚህም በፊት የምታድነው እሷ ስለሆነች አሁንም በእሷ ድኖ ለማየት ያብቃን ማለት ነው። እና በጣም ጓጉቻለሁ። በዛ ላይ ደግሞ ሜላትን ሀኒን እግር መውደቋ ምን ያክል ደስ እንዳለኝ ልነግራችሁ አልችልም። በጣም ነው ደስ ያለኝ ከምነግራችሁ በላይ ማለት ነው። ለምን እንደዛ ሆና እግሯ ያኔ ሰው ይሄ ነገር በጣም የኛም ያስተምረናል ማለት ነው። ሰው የሚደርስበት ነገር ሳያቅ ዝም ብሎ እንትን ይላል እና ቪዲዮን ይሄ ይመስል ነበር። አሰላሙ አለይኩም ወራህመቱላህ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ